ሰላም ጤና ይስጥልኝ የኢንፎ ገበታ ወዳጆች፣ የድምፅ ተስፍታደን ይወክላል። እንደተለመደው ዛሬም ጤና ነክ ጉዳዮችን ይዤላችሁ ቀርቤያለሁ። ለዛሬ ስለ መዛል ስሜትና የቤት ውስጥ መፍትሄዎች እንመለከታለን። አብራችሁን ቆዩ። ካለን ከውጥረትና ከፉክክር ህይወት አንጻር ጭንቀት፣ ውጥረት፣ የመዛልና ድካም ስሜት የማይቀሩ ነገሮች ናቸው። ከዚህም ሌላ በተፈጥሮ አንዳንዶቹ ከሌሎቹ ለድንጋጤና ለድካም የተጋለጡ ናቸው። ለመዛልና ድካም እንደ መንስኤ ከሚቆጠሩት መካከል ድብርት፣ የእንቅልፍ መዛባት፣ ደካማ አመጋገብ፣ ኒኮቲን፣ የታይሮይድና የአድሬናል እጢዎች ስራ መዛባት የሚጠቀሱ ናቸው። እነዚህ አይነት ስሜት የሚያንጸባርቁ ሰዎች ለከፍተኛ ጤና ችግር የተጋለጡ ናቸው። ስለዚህ በጊዜ ሊቀጭ የሚገባ ህመም ነው። እስቲ በቤት ውስጥ የሚሰሩ መፍትሄዎችን እንመልከት። አንደኛ፣ ብርቱካን። ሌላው ቢቀር የብርቱካን ልጣጭ ሽታን መማግ የነርቭ ስርዓትን ያረጋጋል። ከዚህም ሌላ በውስጡ የሚገኝ citric acid ጭንቀትን በመቀነስ ጤንነትን ያጎለብታል። ልጣጩን ከመማግ ባሻገር በተወሰነ ውሃ ጋር ማፍላትና እንፋሎቱን መማግ። ከዚህም ሌላ የብርቱካን ጭማቂ ከማር ጋር በመቀላቀል ለተወሰኑ ሳምንታት መጠጣት። ሁለተኛ፣ አዝመሪና ወይም ሮዝመሪ። አዝመሪና ወይም ሮዝመሪ ሌላኛው የድካምና የመዛል ስሜት ማከሚያ መንገድ ነው። ከዚህም ሌላ የደም ዝውውርን ያፋጥናል፣ የስርዓተ ትንፈሳና የስርዓተ ፍጨት ጡንቻዎችን ያነቃቃል እና ለማስታወስና ለንቁነት አጋዥ ነው። አዘገጃጀት፦ ከ2 እስከ 3 የሾርባ ማንኪያ የደረቀ ሮዝመሪ በአንድ ብርጭቆ የፈላ ውሃ ውስጥ መጨመርና እስከ 10 ደቂቃ ድረስ ማቆየት። ከ10 ደቂቃ በኋላ በማጥለል በየቀኑ ይህንን ውህድ መጠጣት። ሶስተኛ፣ የወይን ሽቶ ወይም ቅባት። ጥናቶች እንደሚያረጋግጡት ከሆነ የወይን ሽቶ ለመዛል ስሜት ፍቱን ነው። ከዚህም ሌላ ለስርዓተ ነርቭ መቀላጠፍ ጠቃሚ ሚና ይጫወታል። አዘገጃጀት፦ 2 ብርጭቆ ውሃ ማፍላት። በፈላ ውሃ ውስጥ ከ2 እስከ 4 ጠብታ የወይን ሽቶ ጨምሮ እንፋሎቱን መማግ። ይህንንም እንደ አስፈላጊነቱ መደጋገም። እንደ አማራጭ ከ3 እስከ 4 ጠብታ የወይን ሽቶ በአንድ የሾርባ ማንኪያ የወይራ ዘይት ውስጥ ጨምሮ አንገታችንን፣ ትከሻችንን፣ ደረታችንን ማሳጅ ማድረግ። አራተኛ፣ ለውዝ። ለውዝ እንደ አሳ ዘይት በ omega 3 fatty acid የበለጸገ ስለሆነ ከድብርትና መዛል በማላቀቅ mood ኣችንን ከፍ ያደርገዋል። አዘገጃጀት፦ 10 ፍሬ ለውዝ ዘፍዝፎ ማሳደር፣ ጠዋት በመላጥ መፍጨት፣ ከአንድ የሾርባ ማንኪያ ዝንጅብልና አንድ ብርጭቆ ወተት ጋር ማዋሃድ። ይህንን ውህድ ለውጡ እስከሚታይ ድረስ መጠጣት። የኢንፎ ገበታ ወዳጆች፣ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። እናንተም ቪዲዮቹን share፣ like እና comment ማድረጋችሁን እንዳትረሱ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።